السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰብሊ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? الحمد لله እኔ በጣም ሰላም ነኝ። በያላችሁበት የአላህ سبحانه وتعالى እዝነት ረህመት አይለያችሁ እያልኩኝ ዛሬ የማሳያችሁ የዶሮ ብርያኒ አሰራር ነው የማሳያችሁ ማለት ነው። ቅመም እጨምራለሁኝ፣ አሳያችኋለሁ። ቅመሞች ብዙ ቅመሞች ናቸው። እሺ አሁን እዚህ ጋር ቅመም አዘጋጅቻለሁኝ ማለት ነው። ይሄን ይመስላል ቅመም። فلفل أسود፣ ጥቁር فلفل أسود፣ فلفل أسود፣ ቁንዶ በርበሬ ማለት ነው። كزبرة ድንብላል ማለት ነው። ከሞን አድርጌያለሁ ማለት ነው። ከዛ እንደዚህ ጨምረዋለሁ ማለት ነው። ይሄንን ጨምርበታለሁ። መሳላ የህንዶች ቅመም ነው ማለት ነው። ይሄን ጨምሬበታለሁኝ። ከዛ ጨው ጨምራለሁ። እርድ ጨምሬያለሁ ማለት ነው። እርድ አለው። ከዛ ዘባዲ ጨምራለሁ ማለት ነው። ዘባዲ ጨምራለሁ ማለት ነው። እርጎ ማለት ነው። እሺ እኔ 4 ማንኪያ እርጎ አድርጌያለሁኝ ማለት ነው። በነገራችን ላይ እኔ ዶሮ ያደረኩት ሰደር ነው ማለት ነው። የዶሮ ሰደር ማለት ነው። ደረት አካባቢ ያለው ማለት ነው። አጥንት የሌለው ስጋ ማለት ነው። እንግዲህ ምናልባት አረብ ሀገር ላይ ያላችሁ እህቶቼ ከእናንተ ምንም ነገር ያመጣልልም አልችልም፣ ከእናንተ አታውቁትም ልል አልችልም። ግን የማያውቅ ብዙ ስላለ ለዛ ማለት ትንሽ ማብራራት ስለፈለግኩኝ ነው። ሁላችንም የተለያየ አሰራር ልንሰራ እንችላለን። የዚህ አሰራር ብዙ አይነት አሰራር አለ። እኔ እንደምሰራው ግን አሁን የዛሬውን አንዱን አሰራር ነው የማሳያችሁ ማለት ነው። ለምታበረታቱኝ እያመሰገንኩኝ አሁን አንድ ላይ አቀላቅለዋለሁኝ ማለት ነው። ይሄንን ነጭ ሽንኩርት ትንሽ እጨምርበታለሁ ማለት ነው። ከዛ አንድ ላይ አቀላቅለዋለሁ ማለት ነው። እሺ ጓደኞቼ አሁን ይሄን ይመስላል ማለት ነው። 15 ደቂቃም ግማሽ ሰዓትም ማድረግ ትችላላችሁ ማለት ነው። እኔ የተወሰነ ሰዓት ግማሽ ደቂቃ ያህል ግማሽ ሰዓት ያህል እቶውና ሰላጅ አስገባውና ሌላ ስራ ሩዝ ምናምን እሰራለሁኝ ማለት ነው። ከዛን በኋላ ተመልሼ መጥቼ ያሳያችኋለሁኝ ማለት ነው። አብራችሁ ተከታተሉ። እሺ ጓደኞቼ አሁን ድስት ዝጋ አዘጋጅቻለሁኝ ማለት ነው። እለኩሳለሁ። ሽንኩርቴን እጨምራለሁ ማለት ነው። እሺ እኔ ሽንኩርቱን ያው በረጃጅሙ በቁመት ነው ልክ እንደ ሰላጣ እንትን ነው ማለት ነው የቆረጥኩት። ሽንኩርቱን በደንብ መብሰልና መቅላት ስላለበት ሲበስልና ሲቀላ ሙሽሽ የማለት ባህሪ ያለው ሽንኩርቱ ማለት ነው። ለዛ ነው ትንሽ እንትን ያልኩት። እሺ ጓደኞች አሁን ዘይት እጨምራለሁ ማለት ነው። ዘይት እጨምርበትና ቡኒ መሆን አለበት። ልክ እንደ አጋሚ ይባላል በሀገራችን ማለት ነው። ቀይ ቀላ ሲል ነው እንግዲህ የምናደርገው ማለት ነው። ዘይት ጨምሬበታለሁኝ። ከዛ ሲበስል ደግሞ አሳያቸዋለሁ። እሺ ጓደኞቼ ይሄው ተመልሼ መጥቻለሁኝ። ሽንኩርቱ ቀልቷል። ያኔ ቀላ ማለት ልክ እንደ እንትን ሳይሆን በቃ በስሏል። ያኔ ቀልቷል፣ ይበቃዋል ማለት ነው። ከዛ የምጨምረው ምንድነው ቃሪያና ነጭ ሽንኩርት፣ ጅንጅብል አንድ ላይ በደንብ በደቃቁ ከትፌዋለሁ ማለት ነው። እሺ ይሄው ይሄ ነው ነጭ ሽንኩርት፣ ቃሪያና ጅንጅብል አንድ ላይ በደንብ አድርጌ ፈጭቼዋለሁ ማለት ነው። ከዛ አንድ ላይ አቀላቅለዋለሁኝ። በጣም ቆንጆ ነው። Wow በቃ ሽታው ራሱ ሌላ ነው። በጣም ነው አሪፉ። ይኸው እንደዚህ ማለት ነው። እሺ ጓደኞቼ አሁን ቲማቲም እጨምራለሁ ማለት ነው።
ከዛ አንድ ላይ አዋህደዋለሁ፣ አደበላልቀዋለሁ ማለት ነው። ምግብ የሚሰራን ሰው አበረታቱ። የእውነት ትናንትና ፎዚ ስትናገር ነበረ። በዚህ አጋጣሚ በደስታዬ ልገልጽልሽ እፈልጋለሁ ፎዚዬ፣ የኔ ቅን ሀሳቢ፣ የኔ ቆንጆ፣ በጣም ነው የምናመሰግነው። ይቅርታ ቃሪያ ጨምራለሁ ማለት ነው። ትንንሾቹ ፍልፍል ቃሪያዎች ማለት ነው፣ ጨምርበታለሁ እና ፎዚ ትናንትና ለተናገርሽው ነገር የእውነት በጣም ነው የምናመሰግነው። አንቺ ደግሞ ስለተከፈለሽ በጣም ያው አውርተናል፣ ብስ በጣም ደስ ብሎኛል ማለት ነው። ትንሽ ስሜቴን በቪዲዮ መናገር ስለፈለኩኝ ነው እንጂ የኔ ውድ አላህ ደግሞ ያግዝሽ፣ ይጨምርልሽ፣ በርቺ፣ ጠንክሪ፣ ለወደፊት ጉልበት ይሆንሻል። ልትበረቺ ይገባል። እኛንም ደግሞ በቃ እኔንም ሰብሊ እንዲህ ነው እንዲህ ነው ለምትይኝ በጣም ነው የማመሰግነው ፎዝዬ፣ የሀገሬ ልጅ፣ የወንዜ፣ የኔ ቆንጆ። ለትልልቆች ዩቱበሮችም አበረታቷቸው፣ ትንንሾች ላልሽው ለሀሳብሽ የእውነት በጣም ደስ ብሎኛል ማለት ነው። ምክንያቱም ሁላችንም ተያይዘን ብናድግ ትልቅ ደረጃ ብንደርስ ለሀገራችን ብቁ ለወገኖቻችን ደራሾች እንሆናለን። ሁሌ ከልመና ልመና ልመና ከመሆን ማንኛችንም ሰርተን ለሀገራችን ብንረዳ፣ ወገኖቻችን ብንረዳ፣ የታመሙትን ብናሳክም፣ የተራቡትን ብናበላ በጣም ደስ ይላል። ትልቅ አጅር አለው ማለት ነው። ስለዚህ ሰርተን በጉልበታችን ለፍተን እንደዚህ ለምናደርገው ነገር ይሄ YouTube company ለሚከፍለው ከእናንተ የልብ ቅንነት ነው። በቃ መልካምነታችሁ ጥሩነታችሁን ብቻ ነው እኛ የምንፈልገው። እና ፎዚዬ ትናንትና አንጸባርቀሸዋል። ይሄንን ከልብ ነው የምናመሰግነው። በእርግጥ አንቺ ሁሉ ነገር አልፈሸዋል፣ ግን ለእኛ ደግሞ ለሰጠሽልን አስተያየት በቃ ገድፏቸው፣ አበረታቷቸው ላልሽው ነገር ምስጋናዬን በዚህ ልገልጽልሽ እፈልጋለሁ የኔ ቆንጆ። አሁን እኔ ይሄን ይመስላል። ከዛ ይኸው ዶሮ ይሄን ይመስላል ማለት ነው። ትንሽ ካሜራውን እንትን ስላል ነጣ ብሏል መሰለኝ፣ ግን ቀይ ነው። እጨምረዋለሁ ዶሮውን ማለት ነው። ከዛ አንድ ላይ አደበላልቀዋለሁኝ። እንደዚህ አደረገውና በቃ ከርነዋለሁ ማለት ነው። የተወሰነ መብሰል አለበት። ከዛን ያው አሳያችኋለሁ ማለት ነው። እሺ ጓደኞቼ አሁን አሳያችኋለሁ ማለት ነው ምን እንደሆነ ከፈትኩት ማለት ነው። ይሄን ይመስላል። መጠጥ እያደረገው ነው እርጎውን ማለት ነው። እንግዲህ በእርጎ ነው የሰራሁት ያው ስላያችሁት ማለት ነው። ይሄን ይመስላል። ያው ይቀረዋል፣ ግን ያው ትንሽ እንድታውስ ስለፈለኩኝ ነው ማለት ነው። ከርነዋለሁኝ ተመልሼ እመጣለሁ። እሺ ጓደኞቼ አሁን ይሄንን መስሏል ማለት ነው። ዛሬ የምሰራው የሚገርማችሁ እንግዳ አለ መቼም አልላችሁም፣ ትንሽ ላስደንግጣችሁ ብዬ ነው። እንግዳ የለም፣ ግን ያለሁት ከመዳሜ ጋር እየሳቀችብኝ ነው ማለት ነው። ከእሷ ጋር ነኝ ያለሁት። አይናፋር ናት፣ ያው ትፈራለች፣ ስለምትፈራ ነው እንጂ ከዚህም በፊት በነገራችን ላይ ሰምታችኋታል፣ እያወራን ምናምን እንዴት ናችሁ ሁሉ ብላችኋለች ማለት ነው። ወይም ብትሮሂ تعالي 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 شوفوا يلا كلمي قولي السلام عليكم.
السلام عليكم.
ይሄን ካፌ አለ ያረፍት حبيبي يلا كده በጣም ጥሩ ልጅ ናት ያኔ እና ማሻአላ ነው። ታበረታታኛለች፣ ታግዘኛለች። ዛሬ እንዲህ እንዲህ ብዬ አልልም። ፎዝዬ ትናንት በተነገርሽው ራሱ በነገራችን ላይ በጣም ነው ደስ ያለኝ። መልካም ሰው እንዳለ እንደዚህ በመልካምነታቸው ወጥተን ብናመሰግናቸው እኔ በጣም ነው ደስ የሚለኝ ማለት ነው። እኔም ከእንዳንቺ አካል ስለሆንኩኝ ማለት ነው። ፎዚ ትናንትና ብዙ ነገር ከአንቺ ተምሬያለሁኝና ማለት ነው። በጣም ደስ ብሎኛል። አሁን ያው ሰላም አለይኩም ብላችኋለች፣ ግን ስለምትፈራ ነው እየሳቀች እና እንግዲህ አብረን እንከታተል ማለት ነው የኔ ማሮች።
እሺ ጓደኞቼ፣ ጨው ልጨምርበት ነው። ትንሽ እጨምራለሁ። ጥሎብኝ ምርቃት የሚባል ነገር ኢትዮጵያዊ አይደለም። ኢትዮጵያ በምርቃት መቼም የታወቀ ነው። ስለዚህ ጨው ጨምሬያለሁ ማለት ነው። ዶሮ እየበሰለ ነው። እንግዲህ አብረን እንከታተል መጨረሻው። እሺ ጓደኞቼ፣ አሁን ዶሮ በስሏል ማለት ነው። ጨርሻለሁ ማለት ነው። ቀንሻለሁ እንግዲህ በሰሃን አሳያችኋለሁ መጨረሻ ላይ ማለት ነው። ቀንሻለሁኝ ከዚህ ከዛ ሩዙን እጨምራለሁ ማለት ነው። ከዚህ እንዳለ ይሄን አስተካክላለሁኝ፣ ተመልሼ እመጣለሁ። እሺ ጓደኞቼ፣ አሁን ግማሽ አድርጌያለሁ። ከታች እንዳሳየኋችሁ ዶሮ አድርጌያለሁ ማለት ነው። ዶሮ አለ ማለት ነው የሰራሁት ማለት ነው። ይቅርታ። ከዛ ሩዝ አድርጌያለሁኝ። በመሀል ላይ ግን የማረገውን አሳያችኋለሁ ማለት የቀነስኩትን እንትን ጨምራለሁ ማለት ነው። እሺ ጓደኞቼ፣ አሁን እንዳሳየኋችሁ ከሩዙ በላይ ደግሞ የሰራሁትን የቀነስኩትን በሰሃን ማለት ነው እዚህ ጋር አስተካክየዋለሁ ማለት ነው። አሁን ሩዝ ነው የምጨምረው ማለት ነው። እንግዲህ መጨረሻው ላይ ሩዝ አደርጋለሁ ማለት ነው። ከዛ እንደዛ አድርጌ ካስተካከልኩ በኋላ ትንሽዬ ለእንትን ሳህኑን አስቀርቻለሁ ወጥ ማለት ነው። ለመልክ ያኔ ለ sample ነው እንጂ ይሄን ያህል ብዙ እንትን ማለት አይጠበቅባችሁም። ማረግም ከፈለጋችሁ አድርጉ፣ አለማረግም ከፈለጋችሁ አለማረግ ትችላላችሁ ማለት ነው። ከዛ እዚህ ጋር ደግሞ ምን አዘጋጅቻለሁ መሰላችሁ? ከዝበራና ናና አዘጋጅቻለሁ ማለት ነው። ከዝበራ ናና ያኔ የድንብላል ቅጠል ማለት ነው። በጣም ቆንጆ ነው። ሰርታችሁ ቅመሱት እላለሁኝ። እዚህ ጋር ደግሞ ዛፈራት አዘጋጅቻለሁ ማለት ነው። ዛፈራት ማለት የአበባ ቅጠል ማለት ነው። በእኛ ጋር በብዛት አለ፣ ያው ብዙ የምታውቁት ልጆች ስላላችሁ ማለት ነው። ይሄንን አደርጋለሁ ማለት ነው ላዩ ላይ ይሄን ይመስላል ማለት ነው። እንደዚህ ይሄንን ይመስላል። ያምራል በጣም ሰርታችሁ ቅመሱት። ቢያንስ 10 ደቂቃ ወር 20 ደቂቃ ማድረግ ይችላል። ጋዙን በደንብ አድርጌ ቀንሼው 20 ደቂቃ ድረስ ትንሽ ጠብቀዋለሁ ማለት ነው። ከዛም በኋላ እንግዲህ ያው ማቅረብና መብላት ነው ማለት ነው። ውዶቼ በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁኝ። የዛሬውን ቪዲዮ በዚህ አጠናቅቄያለሁ ማለት ነው። ከዚህ በኋላ እንትን የሚለው ማቅረብ ምናምን ነው። ያንን ባላደርግላችሁም ያው ምንም ማለት አይደለም። ለዚህ እስካሁን ድረስ ለማደርገው ነገር ሁሉ ለምትሰጡኝ comment፣ ለምትጽፉልኝ ሁሉ በጣም የማመሰግነው። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቅልኝ። ሀገራችንን ሰላም ፍቅር ያደርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። በዚሁ አጠናቅቄያለሁ ማለት ነው ዛሬ ቪዲዮ።